ለወንድ እንደሚፈቀድና ለሴቶች ደግሞ በማይፈቀደው እንደሚቀጥል ገልጿል። የሆነ ነገር ይፈቀዳል ሙባህ ነው ከተባለ ያንን ሙባህ ነገር መጠቀም አለመጠቀም የእሱ ምርጫው ነው። ዝሙትም ብቻ ሳይሆን ዝሙቱ ቀርቶ ዝም ብለን አብረን እንደር ድሮ ያሳለፍነው እየተጫወተን እንዳትኝ እንኳን ኸልዋውንም ሁለታችን አንድ ቤት ማደርንም ጭምር ሐራም አድርጎብናል እስላም። ኢዘን አልችልም ብሎ ያለ ጊዜ እቺ አናቁ በእልህ ተነሳስታ እንግዳውሳ ስለመምጣትህ ለመካ ታላላቅ ሰዎች አውጅብሃለሁ አለችና አስያዘችው። ሙሽሪክ የሆኑ ሴቶችን ኒካህ እንዳታስሩላቸው እስኪያምኑ ድረስ አለ። እዚህ ውስጥ ማን ነው የማይገባው? አህሉል ኪታብ አይገቡም። ለምን? አህሉል ኪታብ ሌላ ነው፣ ሙሽሪክ ሌላ ነው። እዚህ ጠራራ ፀሐይ ላይ እዚህ ሜዳ ላይ ምን አስቀመጠ አቧራ ላይ ብሎ ጠየቁት። قال يا رسول الله إني سمعتك أنك تقول أن اجلسوا ቁጭ በሉ ስትል ሰማዎት። ما أردت أن أختار مكانا مناسبا لي ለእኔ የሚሆነኝን ቦታ ጥላማ ቦታ ለመምረጥ يعني ለመፈለግ አልፈለገም ውስጤ። بعدما سمعتك أنك تقول اجلسوا ቁጭ በሉ ብለህ ካልክ በኋላ ይህን ትእዛዝ ካስተላለፉ በኋላ የእርሶ ትእዛዝ ከመጣ በኋላ የሆኑ ሰከንዳትን or ደቂቃዎችን ማባከን አልፈለግኩም፣ ጥላ እየፈለግኩኝ جلست في مكاني الذي كنت واقفا فيه በቆምኩበት ቦታ ቁጭ አልኩኝ፣ ቁጭ በሉ የሚለውን መልእክቱን ስሰማ ብሎ አላቸው። الحمد لله رب العالمين وصلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين። ካፊራ የሆነች ሴት ከኪታብያ ውጪ ከሆነች ጋር ኒካህ ከታሰረ ኒካሁ ውድቅ ነው የሚሆነው። ኪታብያ ማለት አልየሁድ ወነሳራ ማለት ነው። ካፊራ ማለት ደግሞ ከይሁድና ከነሳራ ውጪ ያሉት ለማለት ነው። በዚህ አገላለጽ ልዩነቱ ምንድን ነው ስለሚለው አብራራለሁ። قال المؤلف لقوله تعالى ولا تنكحوا المشركات حتى يؤمن፣ ሙሽሪኮችን ኒካህ አትሰሩላቸው እስኪያምኑ ድረስ አለ الله جل وعز። ثم قال فيحرم على المسلم أن يتزوج كافرة፣ ሙስሊም ወንድ ላይ ሐራም ይሆንበታል ካፊራ ሴት ጋር ሊጋባ፣ ኒካሁን ቢያስረውም ውድቅ ነው የሚሆነው። ካፊራ ማለት ምንድን ነው? የትኛውን እምነት የምትከተለው ናት? በዚህ አገላለጽ መጁስያ መጁሲ የሆነች كانت أو شيوعية ወይንም ሹዕያ የሆነች أو وثنية ወይንም ወሰንያ የሆነች። ወሰንያ ማለት ጣዖታዊያን ማለት ነው። ሃይማኖት አልባ የሚባሉ አሉ። መጁስ የምንላቸው ደግሞ አሉ። እሳትን፣ ፀሐይ ምናምን የሚገዙ። እንደገና ደግሞ ሹዑይ የምንላቸውም አሉ። ወሰንያ የሚባሉ አሉ። كما لا يحل لمسلمة ሙስሊማ ለሆነችም ሴት እንደማይፈቀድላት ሁላ أن تتزوج كافرا ካፊርን ከካፊር ጋር ኒካህ ማሰር እንደማይፈቀድላት ሁላ مطلقا። እዚህ ላይ ገደብ የለም። ወንድ ለሴት ሲሆን ገደብ አለው። አህለል ኪታብን ከሆነ ይፈቀድለታል ወደሚለው ይሄዳል። ሴት ለወንድ ከሆነ በተቃራኒው ከሆነ ግን ካፊር እስከሆነ ድረስ ሙጥላቅ ነው፣ አይፈቀድም። የሁድያ ናት፣ ነስራንያ ናት፣ መጁስያ ናት፣ ወሰንያ፣ ሹዩዕያ የሚለው አይመለከትም። ለሱ ማለት ለወንዱ ሹዩዕይ ነው፣ ነስራንይ ነው፣ የሁዲ ነው፣ ምናምን ነው፣ እሱን አይመለከትም። ሙጥለቅ ካፊር እስከሆነ ድረስ ከእሱ ጋር ኒካ ማሰር ለሴት አይፈቀድላትም። ለወንዱ ግን የሁድያ እና ነስራንያ ከሆነች ይፈቀዳል። ከዚያ ውጭ ከሆነች ግን አይፈቀድም። ምንድነው ልዩነቱ? ለምን ተፈቀደ ለሱ፣ ለምን ተከለከለ ለሷ? እሱን አብራራለሁኝ። በእነዚያስ መካከል ላይ ያለው ልዩነት ምንድን ነው? እሱም ትንታኔ ይፈልጋል። كتابيا أو غير كتابي፣ ኪታብይ ቢሆንም፣ አህለል ኪታብ ቢሆንም፣ የሁዲ ነሳራ ቢሆንም ባይሆንም ሙሽሪክ እስከሆነ ድረስ አይፈቀድም። لقوله تعالى لا هن حل لهم ولا هم يحلون لهن፣ እነሱ ለእነሱም አይፈቀዱም፣ ሴቶቹም ለወንዱ አይፈቀድም አለ። ወንዶቹም ለሴቱ ሐላል አይሆኑም፣ ሴቶቹም ለወንዶቹ ሐላል አይሆኑም አለ። ሙሽሪክ ሆነው እስካሉ ድረስ አይፈቀድም አለ። ሌላ ቦታ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የምትለዋ የቁርአን አያ ላይ ለየት አድርጎ ነጥሎ አውጥቶ ለወንድ እንደሚፈቀድና ለሴቶች ደግሞ በማይፈቀደው እንደሚቀጥል ገልጿል። إذن ይሄ ማብራሪያ ይፈልጋል። ሑክም በሚቀመጥበት ጊዜ ያንን ሑክም መተግበር አለመተግበር የሰውየው ፋንታ ነው። በዚያ ነገር መስራት አለመስራት የእሱ ፋንታ ነው። ነገር ግን ሑክሙን ማወቅና ተገንዝቦ ሲያወቁ ማውራት ሌላ ነው። የሆነ ነገር ይፈቀዳል ሙባህ ነው ከተባለ ያንን ሙባህ ነገር መጠቀም አለመጠቀም የእሱ ምርጫው ነው። ሙባህነቱን ማወቅ ግን እስላማዊ ግዴታችን ነው። ለምን ከተባለ ካላወቅነው በሐራምነት ልንናገረው ስለምንችል፣ ሐላል ያደረገውን ሸርዑ ሐላል ያደረገውን ነገር ከኛ ከስሜታችን ተነስተን ሐራም ነው ብለን ልንናገር ስለምንችል፣ ስለዚህ ሑክሙን ማወቅ የግድ ይላል። ልክ የክርስቲያን ስጋ መስአላ እንደማለት ነው። እዚህ ላይ ትንሽ ማብራሪያ ስለሚፈልግ ሙፈሲሮች በዚህ ዙሪያ ላይ ልዩነቱን ያስቀመጡትን አጠር አድርጌ ለመግለጽ እሞክራለሁ። قال سبحانه وتعالى في سورة البقرة ولا تنكحوا المشركات حتى يؤمن፣ ሙሽሪካ የሆኑ ሴቶችን ኒካህ እንዳታስሩላቸው እስኪያምኑ ድረስ አለ። እዚህ ውስጥ ማን ነው የማይገባው? አህሉል ኪታብ አይገቡም። ለምን? አህሉል ኪታብ ሌላ ነው፣ ሙሽሪክ ሌላ ነው። ቁርአኑ እያወራ ያለው ስለ ሙሽሪኮች ነው። ሰበብ ኑዙሉም ከመካ ሙሽሪኮች ጋር የተያያዘ ነው። የመካ ሙሽሪኮች አህሉል ኪታብ አልነበሩ። جيد። ولأمة مؤمنة ባሪያ የሆነች አማኝ ሴት خير من مشركة ولو أعجبتكم፣ ከሙሽሪካይቱ ባሪያይቱ ሙእሚና ትሻላለች፣ ሙሽሪካይቱ በውበቷ ብታምራችሁም አለ። ولا تنكحوا المشركين حتى يؤمنوا፣ ሙእሚን ሙሽሪክ የሆኑ ወንዶችንም ኒካህ እንዳታስሩላቸው ሴቶቹ እስኪያምኑ ድረስ አለ። ولعبد مؤمن ወንድ ባሪያ ሰው ቤት ተገዝተው የሚኖሩ ባሪያ خير من مشرك ولو أعجبكم፣ ያ ሙሽሪክ ከሆነው ወንድ ሙእሚን ባሪያ የሆነው ሙእሚን ወንድ ይሻላል፣ እሱ በውበቱ በማንነቱ ቢያምራችሁም ያኛው አለ። ባሪያ በብዛት በወቅቱ የነበሩት ባሪያዎች አስላቸው ከአፍሪካና ከሀበሻ አካባቢ ነው። በጥቅሉ ከአፍሪካ ነው። ሀበሻም እዛ ውስጥ ገብቶ ማለት። ስለዚህ ፊታቸው ገጽታቸው ምናምን ሲታም ተክለ ሰውነታቸው የሚያምር አይደለም። መካ ላይ የነበሩ ሙሽሪኮች ደግሞ አረቦች ናቸው። አረብ ደግሞ በውበት አይታማም። ስለዚህ አላሁ ጀለ ወዐዝ ምን ብሎ አለ? የውስጥ ውበትን ብዙም አይማርካችሁ፣ የውጭ ውበት ብዙም አይማርካችሁ፣ ዋናው የውስጥ ውበት ነውና የውስጥ ውበት ደግሞ የሚለካው በማመን ነው። የውስጥ ደማማነት ያኒ የውስጥ አስቀያሚነት ደግሞ የሚለካው በክህደት ነው። ስለዚህ ኢነመል ሙሽሪኩነ ነጀስ ብሎ እንዳለው አላሁ ጀለ ወዐዝ ሙሽሪኮች ነጃሳዎች ናቸው ብሎ ሲል አካላቸው ነጃሳ ነው ለማለት አይደለም። ውስጣቸው ነው ነጃሳ የሆነው። አካላቸውማ ውብ ነው። ንጽህናቸውን ከአንድ ሙስሊም የበለጠ ሊጠብቁ ይችሉ ይሆናል። ስለዚህ አላሁ ጀለ ወዐዝ ግን ምን ብሎ አለ? ኢነመል ሙሽሪኩነ ነጀስ፣ ነጃሳዎች ናቸው ሌላ አይደሉም አለ። ለምን ምናቸውን የተነጀሰው ውስጣቸው ነው። ስለዚህ ወለው አዕጀበኩም አለ፣ ያ ሙሽሪኩ ወንድ ቢያምራችሁም በውበቱ ውስጡ ቆሻሻ ስለሆነ ባሪያ የሆነው ሙእሚን ወንድ ይሻለዋልና ያኛው እስኪያምን ድረስ እንዳታገቡት በማለት አላሁ ጀለ ወዐዝ ሙሽሪክ ጋር እንዳይጋቡ ከለከለ። ثم قال أولئك يدعون إلى النار፣ እንደዚህ አይነቶቹ ጥሪ የሚያደርጉት ወደ ጀሃነም ነው።
والله يدعو إلى الجنة والمغفرة፣ አላህ ደግሞ ጥሪ የሚያደርግላችሁ ወደ ጀነትና ወደ ምህረቱ ነው። بإذنه በሱ ፈቃድ። ሙስሊም ስለሆንክ ትማራለህ፣ ሙስሊም ስለሆንክ ጀነት ትገባለህ ብቻ በሚለውም እንዳትተማመን። እንግዳውሳ بإذنه ይሄ የሚሆነው ጀነቱም የሚገኘው በፈድሉ ነው፣ ምህረቱም የሚገኘው በችሮታው ነው። ስለዚህ بإذنه ብሎ ቋጨው፣ ያኔ ገደብ አበጀለት ሙስሊም ነኝና በሚል እንዳንጠባረር እንዳንኮራ ዘንድ ማለት ነው። ثم قال سبحانه وتعالى ويبين آياته፣ አላህ በዚህ መልኩ አናቅጾቹን ግልጽ አድርጎ ይነግራል። للناس ለሰው ልጆች لعلهم يتذكرون እንዲገሰጹ እንዲገባቸው እንዲረዱ ዘንድ አለ። አሁን እቺ አያ ሰበበ ኑዙሏን በምናይበት ጊዜ ሐሳቡ ይገባናል። የሙሽሪኮችና የአህሉል ኪታብ ልዩነት ይገባናል። ሰበበ ኑዙሏ እንደሚናገሩት ሙቃትል ኢብኑ ሐያን እንደሚሉት أن رجلا يقال له መርሰድ ኢብኑ አቢ መርሰድ፣ አመርሰድ የሚባል ሰሃቢይ፣ መርሰድ ኢብኑ አቢ መርሰድ አልገነዊይ رضي الله عنه وأرضاه كان بينه وبين امرأة في مكة፣ መካ ከነበረች አንዲት ሴት ጋር تسمى ዐናቁ ከምትባል ሴት ጋር كانت له علاقة سيئة የተበላሸ ግንኙነት ነበራቸው። በሙሽሪኩ በሽርኩ ዘመን የተበላሸ ግንኙነት ነበራቸው። وهي امرأة بغية ሴትዮይቱም ሴተኛ አዳሪ ነበረች። መርሰድ ኢብኑ አቢ መርሰድ አልገነዊዩ رحمه رضي الله عنه وأرضاه قبل إسلامه كانت له علاقة سيئة مع هذه المرأة ከዚህ ሴትዮ ጋር የተበላሸ ግንኙነት ነበራቸውና ሙሽሪክ በነበረበት ጊዜ فأسلم መርሰድ ሰለመና መርሰድ ወዴት ሄደ? ወደ ነቢዩ صلوات ربي وسلامه عليه لحق رسول الله صلى الله عليه وسلم مهاجرا ሂጅራ በማድረግ ከነቢዩ ጋር ተገናኙ መዲና ላይ። መዲና በነበሩበት ጊዜ ነቢዩ صلوات ربي وسلامه عليه كان يرسله في مهنة حمل الأسرى የታሰሩ يعني የተማረኩ ሙስሊም የሆኑ ደካማ የሆኑ አቅም አልባ የሆኑ ሰዎችን ወደ መዲና ይዟቸው እንዲመጣ ይልኩት ነበረ። መርሰድ ኢብኑ አቢ መርሰድ አልገነዊይን رضي الله عنه وأرضاه። ታዲያ ተደብቆ ይሄድና እዛ ታስረው የነበሩ ወይንም ተማርከው ተይዘው እንዳይወጡ ተከልክለው የነበሩ ሰሃባዎችን ደካማዎችን እንዲወጡ ያደርጋቸው ነበር። ይሄ ሰሃቢ ከዕለታት አንድ ቀን ሂዶ ያኒ በአጥር ስር ምናምን ተደባብቆ ነው ስለ መምጣቱ አናቁ ሰማች። ሰማችና ያለበትን ቦታ አጣርታ ዛሬ ጠዋት ትሄዳለህ፣ ዛሬ አብረን እንደር ብላ ያለችው ጊዜ ፈረቀ በይነና በይኒ ወበይነኪ አልኢስላም፣ እስልምና ሃይማኖት እኮ በእኔና በአንቺ መካከል የነበረውን ግንኙነት ምን አደረገው? ለየው። ወሐረመ ልእስላሙ አዚና፣ ዝሙትን እስልምና ሃይማኖት ሐራም አድርጓልና አብሬ ለማደር አልችልም፣ አይፈቀድልኝም። ወልኸልዋ ዝሙትን ብቻ ሳይሆን ዝሙቱ ቀርቶ ዝም ብለን አብረን እንደር ድሮ ያሳለፍነውን እየተጫወትን እንዳትኝ እንኳን ኸልዋውንም ሁለታችን አንድ ቤት ማደርንም ጭምር ሐራም አድርጎብናል እስላም። ኢዘን አልችልም ብሎ ያለ ጊዜ እቺ አናቁ በእልህ ተነሳስታ እንግዳውሳ ስለ መምጣትህ ለመካ ታላላቅ ሰዎች አውጅብሃለሁ አለችና አስያዘችው። ገረፉት፣ ቀጠቀጡ። አኸሪህ አምልጦ ወደ ነቢዩ ሄደ ሰለላሁ ዐለይሂ ወሰለም። ፍቅሩ አለ፣ ያሳለፉት ህይወት አለ። ኢዘን ቢሆንም ግን ኢነ ልእስላም ፈረቀ በይነሁማ በመካከላቸው እስልምና ሃይማኖት ለይቷል። ኢዘን ናፍቆቱ ፍቅሩ ቢኖርም ወደዛ ለመመለስ እንደማይፈቀድለት ኢስላም ስለነገረው አምልጦ ሄደ። ከእሷ ጋር ሳይገናኙ ነቢዩ ዘንድ ሄደና ሰለዋቱ ረቢ ወሰላሙ ዐለይህ ለነቢዩ ነገራቸው። አናቁ ከኔ ጋር ግንኙነት ነበራት፣ አሁን ደግሞ እንዳገባት ትፈልጋለችና ባገባትስ፣ አሁን ዝሙቱ ቀርቶ መጋባቱን እንኳን እንዴት ነው ኢስላም ምን ብሎ ይላል ብለው ጠየቁ።
ብሎ የጠየቀ ጊዜ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አይቻልም ብለው አሉት። ይህም ቁርአን ወረደ። እቺ ቁርአን አያ ወረደች። እቺ ሙሽሪካ ጋር መጋባት አይፈቀድልህም ብሎ አላሁ ጀለ ወዐዝ ይህንን የቁርአን አያ አወረደ። ሰበብ ኑዙሉም ባጭሩ በዚህ ላቁምና ሌላ ደግሞ አይ ለሱ ሳይሆን በሌላ መልኩ ለሌላ ነው የወረደው የሚልም አባባል አለ። እሱም ምንድን ነው? አብዱላህ ብኑ ረዋሓ ረዲየላሁ ዐንሁ ወአርዳ ከነቢዩ ጋር ሰለዋቱ ረቢ ወሰላሙ ዐለይህ ልዩ አላቃ ከነበራቸውና ሱናን በመከተሉ ረገድ ላይ ምሳሌ ከሚደረጉ ሰሃባዎች ውስጥ አንዱ ታላቅ ሰሃቢይ ነበረ። አብዱላህ እብኑ ረዋሓ ብዙ ታሪክ አላቸው። ከዚህ ቀደም እዚሁ መስጂድ ላይ የሱና ያኒ ነቢዩን በመከተሉ ረገድ ላይ ወደር ካሌላቸው ሰሃባዎች ውስጥ አንዱ ስለመሆኑ አንድ ምሳሌ ነግሬያቸዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ነገር ለመናገር ብድግ ብለው መስጂድ ላይ ሲናገሩ ሰሃባዎች ሰግደው እየወጡ ነው። I think የውመል ጁምዓ ነው። ሰግደው እየወጡ ነው ያሉት። ድምፃቸውን አልሰሙ። አንድ ጊዜ ቁጭ በሉ ብለው ሲሉ አልሰሟቸውም። ሰው ከመስጂድ ሲወጣ ያወራል ምናምን ምናምን፣ ሰላም ይባባላል አኸር ያለ إذن ፊት ለፊት ያሉት ሰሙ፣ ከበስተኋላ ያሉት አልሰሙም። ሰላም ይባባላል፣ እንዴት ነው ምናምን ይባባሉ። ለመውጣት ወደ ደጅ ሲሄዱ ነቢይ ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አድርገው أن اجلسوا አሉ። ቁጭ በሉ ነው የምላችሁ አሉ። አብዱላህ ብኑ ረዋሓ ረዲየላሁ ዐንሁ ወአርዳ ቀድሞ ከወጡ ሰሃባዎች አንዱ ነበርና ቀድሞ ወጥቷል። እዛው ባለበት ቁጭ አለ። እሳቸው ምክራቸውን መልእክታቸውን ጨርሰው ሰሃባዎች ተበትነው ከመስጂድ ሲወጡ እሱ አቧራ ላይ ጠራራ ፀሐይ ላይ ቁጭ ብሎ አገኙት። وماذا ما أجلسك፣ እዚህ ጠራራ ፀሐይ ላይ እዚህ ሜዳ ላይ ምን አስቀመጠህ አቧራ ላይ ብሎ ጠየቁት። قال يا رسول الله إني سمعتك أنك تقول أن اجلسوا፣ ቁጭ በሉ ስትል ሰማዎት። ما أردت أن أختار مكانا مناسبا لي፣ ለእኔ የሚሆነኝን ቦታ ጥላማ ቦታ ለመምረጥ يعني ለመፈለግ አልፈለገም ውስጤ። بعدما سمعتك أنك تقول اجلسوا፣ ቁጭ በሉ ብለህ ካልክ በኋላ ይህን ትእዛዝ ካስተላለፉ በኋላ የእርሶ ትእዛዝ ከመጣ በኋላ የሆኑ ሰከንዳትን or ደቂቃዎችን ማባከን አልፈለግኩም፣ ጥላ እየፈለግኩኝ جلست في مكاني الذي كنت واقفا فيه፣ በቆምኩበት ቦታ ቁጭ አልኩኝ፣ ቁጭ በሉ የሚለውን መልእክቱን ስሰማ ብሎ አላቸው። قال النبي صلى الله عليه وسلم قم يا عبد الله زادك الله طواعية لله ولرسوله። ተነስ፣ ጀርባዬን መታ መታ እያደረጉ ብድግ በል፣ አላህ ለአላህና ለመልእክተኛው ተአዛዥነትን አላህ ይጨምርልህ ብለው ከተቀመጠበት ብድግ አደረጉት። صلوات ربي وسلامه عليه። إذن هذا هو ይሄ አብዱላህ ከዕለታት አንድ ቀን غضب على أمته فضربها يعني لطمها፣ ባሪያው ትንሽ አስቆጣችውና በጥፊ መታት። ከዚያም ተጸጸተ። ذهب إلى رسول الله صلى الله عليه وسلم፣ هي مؤمنة ሙስሊማ የሰለመች ናት፣ ግን በሆነ ነገር ተቆጥቶ መታት። ከዛ ነቢዩ صلوات ربي وسلامه عليه ተቆጡ። هذه أمة مؤمنة፣ እቺ ሙእሚና የሆነች ባሪያ ናት፣ እንዴት ትመታታለህ ብለው ሲቆጡት والذي بعثك بالحق لأعتقنها ولأتزوجنها፣ በአላህ ይሆንብኝ ከአሁን በኋላ ነፃ አወጣታለሁኝ ዞሬም ደግሞ አገባታለሁኝ ለክብሯ ብሎ ነቢዩ ዘንድ ምሎ ወጣ። ففعل፣ ባሪያነቷን ነፃ ወጣት። ከዚያም ዙሮ አገባት። ከዚያም تحدث الناس أتتزوج بأمة፣ ባሪያ ታገባለህ እንዴ? وعرضوا له حرة፣ ነፃ የሆነችን ሴት አመጡለትና አረችን ትተችን አግባ ምነካ يا ዓብዱላህ ብለው አሉ። ከዚያም الله سبحانه وتعالى وهي مشركة التي عرضوا له፣ ያመጡለት እንዲያገባ ያመጡለት ሴት ሙሽሪካ ናት። እችኛዋ ግን ባሪያ ናት። ولكنها أسلمت وآمنت بالله ورسوله صلى الله عليه وسلم። ከዚያም الله جل وعز ይህንን ሰዎች ሲነጋገሩ መንደሩ ላይ ወዲያውኑ የቁርአን አያ ወረደና ولا تنكحوا المشركين حتى يؤمنوا፣ sorry፣ ولا تنكحوا المشركات حتى يؤمن፣ ሙሽሪካ የሆኑ ሴቶችን እስኪያምኑ ድረስ ኒካህ እንዳታደርጉላቸው አለና ولأمة مؤمنة خير من مشركة ولو أعجبتكم አለ። ባሪያይቱ ሴት፣ ሙእሚና የሆነችው ባሪያዋ ሴት ሙሽሪካ ከሆነችው ሑራ ወይንም ነፃ ሴት እሷ ናት የምትሻለው በውበቷ ያችኛይቱ ብትማርካችሁም ማለት። إذن ሰበብ ኑዙሉን ስናየው በሙሽሪኮች ላይ፣ እዛ አካባቢ ላይ በነበሩ ሙሽሪኮች ላይ የወረደች አያ ናት። እሺ፣ አህለል ኪታብን አስመልክቶስ የወረደው?